ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። በዛሬው አዲስ መረጃችን የሲቪል አቪዬሽን ባለስልጣን በአዲስ አበባና በክልል ኤርፖርቶች መካከል የበረራ አገልግሎት ለማስጀመር ማቀዱን ስለማስታወቁ፣ የኢህአፓ ሊቀመንበር የሀገራዊ ምክክር ኮሚሽኑን ተአማኒነት ጥያቄ ውስጥ ስለማስገባታቸው፣ ከውጭ ሩሲያ፣ ቻይናና ህንድ በነዳጅ ንግድ ምክንያት ግንኙነታቸው እያጠናከሩ ነው ስለመባሉ ወደ እናንተ የምናደርስ ይሆናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው መረጃ አለፍን። ዓለም አቀፍ በረራዎችን ከአዲስ አበባ በተጨማሪ በሌሎች የክልል ኤርፖርቶች ለማስጀመር ታስቧል ሲል የሲቪል አቪዬሽን ባለስልጣን አስታወቀ። ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ በክልል ኤርፖርቶች ሊስተናገዱ እንዲሁም የከተሞችንና ክልሎችን በማስተሳሰር በክልል ኤርፖርቶች መካከል የበረራ አገልግሎቶች ሊጀመሩ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። ሰሞኑን በተደረገ ውይይት ይህን ያሉት በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ይገዙ ዓለም አቀፍ በረራዎችን በዓለም አቀፍ መዳረሻዎች እርስ በርስ ለምሳሌ በአፍሪካ ውስጥና በሌሎች ዓለም አቀፍ መዳረሻዎች መካከል የማገናኘት ተግባርም በ2018 በጀት ዓመትና ከዚያም ቀጥሎ ባሉት ዘመናት ሊተገበሩ መሆኑን ጠቁመዋል። ባህር ዳር፣ ድሬዳዋና መቀሌ ዓለም አቀፍ በረራዎች እያስተናገዱ አይደለም ብሎ መናገር ይቻላል ያሉት አቶ እንዳሻው ዓለም አቀፍ በረራዎችን ከአዲስ አበባ በተጨማሪ በሌሎች ኤርፖርቶች ለማስጀመር መታሰቡን ገልጸዋል። ከ9 ዓመት በፊት ከሱዳን ወደ ባህር ዳር፣ ከባህር ዳር ወደ ሱዳን ጀምሮ ነበር። ጅማሮ ያቆመበት ሁኔታ ነው ያለው። ስለዚህ ማነቃቃት ያስፈልጋል ብለዋል። ለምሳሌ ባህር ዳርን በአትክልትና ፍራፍሬ፣ በእንስሳት ተዋጽኦና ቱሪዝም፣ ድሬዳዋን በጫት ኤክስፖርት፣ በአትክልትና ፍራፍሬ፣ መቀለን በተመሳሳይ የዓለም አቀፍ በረራ መዳረሻ ማድረግ እንደሚቻል ጠቁመዋል። በአሁኑ አሰራር መንገደኞች ወደሚፈልጉት ቦታ የሚሄዱት ከክልሎች ወደ አዲስ አበባ ተከማችተው መሆኑን አስረድተዋል። ለምሳሌ በሀጅ ጉዞ ወቅት ከጅጅጋ ቀጥታ ወደ ሳዑዲ በረራ ማድረግን ከአዲስ አበባ ወደ የካ መዲና ከመሄድ ከጅጅጋ በቀጥታ በረራ ቢኖር ወጪውን እንደሚቀንስ ገልጸዋል። እንዲሁም ከተሞችንና ክልሎችን በአየር ትራንስፖርት በማስተሳሰር መታቀዱን ገልጸው በክልል ኤርፖርቶች መካከል የበረራ አገልግሎት ሲጀመር ተደራሽነትን ለማሳደግና የአየር ውስጥ የአየር ትራንስፖርት ተጠቃሚዎች ቁጥር ለመጨመር እንደሚረዳ አስረድተዋል። በአሁኑ ወቅት 22 የሀገር ውስጥ ኤርፖርቶች እንዳሉና አነስተኛ የአውሮፕላን ማረፊያዎችን ጨምሮም በአጠቃላይ ወደ 43 ያክል እንደሆኑ ገልጸው ከነዚህም ውስጥ የለሙ አሉ፣ ያለሙም አሉ። እነዚህ ኤርፖርቶችና አነስተኛ የአውሮፕላን ማረፊያዎች መደበኛና መደበኛ ያልሆኑ በረራዎችን ማድረግ ይቻላል፣ በተለይም ክልሎችን በበረራ ከማስተሳሰር አንጻር ብለዋል። አሁን እየተሰጠ ያለው የበረራ አገልግሎት ከአዲስ አበባ እየተነሱ ወደ ክልል ኤርፖርቶች፣ ከክልል ኤርፖርቶች ወደ አዲስ አበባ መሆኑን ያስረዱት አቶ እንዳሻው ከክልል ወደ ክልል የበረራ አገልግሎቱ ሲጀመር ይህንን መቀየር እንደሚያስችል ጠቁመዋል። ከሚዛን ቴፒ፣ ከጅማ ጋምቤላ፣ ከአሶሳ ድሬዳዋ፣ ሐረር፣ ባሌ ሮቤ የአየር ትራንስፖርት ትስስር መፍጠር እንደሚቻልም ለአብነት ጠቅሰዋል። ይህ ተግባራዊ ሲደረግ የቱሪዝም ፍሰቱን ከማስተሳሰር አንጻር ለምሳሌ ባህር ዳር፣ ጎንደር፣ ላሊበላን ማስተሳሰር ይቻላል ብለዋል። መቀለና አክሱምን እንዲሁም ማስተሳሰር ይቻላል ያሉት ኃላፊው መቀለና አክሱምን እንዲሁም ማስተሳሰር ይቻላል ብለዋል። ሐዋሳ፣ አርባ ምንጭ፣ ጂንካንም እንዲሁ ማስተሳሰር ይቻላል ሲሉም ገልጸዋል። ለምሳሌ አንድ የውጭ ቱሪስት ባህር ዳርን፣ ጎንደርን፣ ላሊበላን መጎብኘት ቢፈልግ አሁን ባለው አሰራር ባህር ዳር ሄዶ ተመልሶ አዲስ አበባ፣ ከአዲስ አበባ ተመልሶ ጎንደር፣ ከጎንደር ተመልሶ አዲስ አበባ፣ ከአዲስ አበባ ወደ ላሊበላ ሄዶ ተመልሶ አዲስ አበባ ይመጣል ሲሉ ተናግረዋል። ይህም መቀየር እንዳለበት ይታመናል ብለዋል። በሌላ በኩል በውሃ አካላት ላይ ተንሳፈው ማረፍና መነሳት የሚችሉ አውሮፕላኖች ወደ ስራ በማስገባት እንደ ጨበራ ጩርጩራ፣ ገበታ ለሀገር ባሉ መዳረሻዎች የበረራ አገልግሎት ለመጀመር መታቀዱንም የባለስልጣኑ ዋና ዳይሬክተር አቶ ዮሐንስ አበራ ተናግረዋል። ኢትዮጵያ ከልጆቿ ጋር እየመከረች ከሆነ ሀሳብ ያላቸው ምክር የሚያቀርቡትን አካላት አስራና አፍና አይደለም ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ምክንያቶች ተጠርጥረው በሕግ ጥላ ስር ያሉ ጋዜጠኞችን፣ ፖለቲከኞችንና ምሁራንን በሀገራዊ ምክክር ሂደቱ ለማሳተፍ ለፌዴራል ማረሚያ ቤቶች ኮሚሽን ጥያቄ ማቅረቡን ተከትሎ መፈቀዱን ሪፖርተር ጋዜጣ ዘግቦ ነበር። ይህን ተከትሎም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ኮሚሽኑ በእስር ቤት ከሚገኙ ምሁራኖች አጀንዳ አሰባስባለሁ ማለቱ ልክ አይደለም ሲል ለቲክቫህ ኢትዮጵያ በኩል የሰላ ትችት ሰንዝሯል። ጋዜጠኞችንና ሀሳብ ያላቸው ሰዎች እየታፈኑባት ባለች ሀገር national dialogue ተደርጎ አያውቅም። በእስር ላይ የሚገኙ ምሁራን ሳይፈቱ ከታሰሩት ምሁራን አጀንዳ ለማሰባሰብ እስር ቤት እሄዳለሁ ማለቱ ኮሚሽኑ የትም እንደማይደርስ ያሳያል ሲሉ የፓርቲው ፕሬዝዳንት አቶ አብርሃም ሃይማኖት ገልጸዋል። በኮሚሽኑ አካሄድ እንኳን ታጣቂዎች ይቅርና በሰላማዊ መንገድ የምንታገለው ፓርቲዎች ችግር ይፈታል የሚል እምነት የለንም። ኮሚሽኑ ራሱ የአንድ ፓርቲ ፖሊሲ አርቃቂና ፕሮግራም አውጪ ነው የሚመስለው ሲሉ ተናግረዋል። ፕሬዝዳንቱ በዝርዝር ጉዳዩን ያስረዱ ሲሆን የምክክር ኮሚሽኑ የተበላሸውን የሀገራችንን የፖለቲካ ስርዓት በማስተካከል ምንም አስተዋጽኦ አይኖረውም፣ የተወሳሰበውንም ችግር ይፈታል የሚል እምነት የለም ብለዋል። በርካታ ሀገራት ወደ ብሔራዊ ምክክር ሲገቡ ጦርነት ይቆማል፣ የታሰሩ ጋዜጠኞችና ፖለቲከኞች ይፈታሉ፣ ምህዳሩ ይሰፋል። እንደ ምሳሌነትም ኮሎምቢያንና ሩዋንዳን መውሰድ ይቻላል። ሁለቱም ሀገራት ምክክር ሲጀምሩ ጦርነት አቁመዋል ብለዋል። ኢህአፓ ከውይይቱ ራሱን ያገለለው ሂደቱን ገምግሞ አካሄዱ ትክክል አለመሆኑን ተገንዝቦ ነው ብለዋል። ምክክሩ እውነት ቢሆን ችግሮች ይፈታሉ፣ የፖለቲካ ስርዓታችንም ይለወጣል፣ ሀገርም እውነተኛ ሰላምን ታተርፋለች። ነገር ግን በሀገራችን አሁን ያለው ምክክር ግን ተአማኒነት የሌለው ነው ብለዋል። ሀገራዊ ምክክር ኮሚሽኑ ስራውን ከመጀመሩ በፊት በሚሰራው ስራ ላይ እምነት ሊፈጥር ይገባው ነበር ብለዋል። ኮሚሽኑ በሚያደርጋቸው እንቅስቃሴዎች ገዢው ፓርቲ ህዝብን ለማደናገር የሚጠቀምበት ስልት ነው በማለት የሀሳብ ልዩነት እያነሳን እኛን ማሳመን ሳይችል ነው ወደ ስራ የገባው ብለዋል። አሁንም መጨረሻውም አያምርም፣ መፍትሄውም አያመጣም። በርካታ የሀሳብ ልዩነት እያለ በዚህ መሃል ውስጥ ሄዶ የሀገር ችግር ከመፍታት ይልቅ እያወሳሰበ ነው፣ ሀገሪቷም ወደ አላስፈላጊ ሁኔታ ውስጥ እየገባች ነው ሲሉ ሀሳባቸውን ገልጸዋል። ኢትዮጵያ ከልጆቿ ጋር እየመከረች ከሆነ ሀሳብ ያላቸውን ምክር የሚያቀርቡትን አካላት አስራና አፍና አይደለም መምከር የነበረባት ብለዋል። ኢትዮጵያ ለምክክር ዝግጁ አይደለችም። እንደውም ለይስሙላ የሀገር አቀፉን ማህበረሰብ ለማደናገርና ህዝቦቿን ለማሳሳት ካልሆነ በስተቀር በኮሚሽኑ እንኳን እኛ ፖለቲከኞች ይቅርና ማህበረሰቡ ራሱ አያምንም፣ እምነትም የለውም ብለዋል። ኢትዮጵያ በአሁኑ ሰዓት ኢኮኖሚዋ ከሚታሰበው በላይ ደቋል። ህዝቦቿ ከባድ ውስብስብና በመከራ ውስጥ ናቸው። በዚህ ሁሉ ውስጥ ለሆነችው ሀገር እውነተኛ ብሔራዊ እርቅ እንዲካሄድ ማድረግ ያስፈልጋልም ብለዋል። የሀገራዊ ምክክር ኮሚሽነሮችም አካሄዳቸውን ማረም አለባቸው ብለዋል። በመጨረሻም ሩሲያ፣ ቻይናና ህንድ በነዳጅ ንግድና በአሜሪካ ጫና መሀል ግንኙነታቸውን እያጠናከሩ ነው ተብሏል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የቻይና ፕሬዝዳንት ሺ ጂንፒንግ እና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በሻንጋይ የትብብር ድርጅት ስብሰባ ላይ ተገናኝተው ነበር። ይህ ስብሰባ ሞስኮ ከዋና የኃይል ገዢዎቿ ጋር ያላትን አጋርነት እያሰፋች መሆኑን ያሳያል። ከምዕራባውያን ማዕቀቦች በኋላ የሩሲያ የነዳጅ ምርቶች አብዛኛው ወደ ውጭ የሚላከው ወደ ቻይናና ህንድ ሲሆን ይህ ደግሞ የነዳጅ ሽያጭ እንዳይቀንስ ረድቷታል። ባለፈው ዓመት ቻይና ከ100 ሚሊዮን ቶን በላይ የሩሲያ ድፍድፍ ነዳጅ ያስመጣች ሲሆን የህንድ የነዳጅ ግዢ ደግሞ ከ2022 ጀምሮ እስከ 140 ቢሊዮን ዶላር ከፍ ብሏል። ዩናይትድ ስቴትስ በቅርቡ ህንድ በምትገዛው የሩሲያ ነዳጅ ላይ 25% ቀረጥ የጣለች ሲሆን የኒው ዴልሂ ግዥም ያልተገባ የንግድ ባህሪ ነው በማለት ተችተዋለች። ተንታኞች እንደሚያመላክቱት ሞስኮ የአሜሪካ ጫና እየጨመረ ቢመጣም በዓለም በፍጥነት በማደግ ላይ ባለው የኃይል ገበያ ውስጥ ያላትን ቦታ ለማስቀጠል ለህንድ ተጨማሪ ቅናሾች ልታቀርብ ትችላለችም ተብሏል። የሰዓቱ የአዲስ ኢንሳይት መረጃዎችን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።
Audio Jungle.